ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ በያላችሁበት ሁሉ ሰላማችሁ ብዝት ይበልላችሁ። አዳዲስ መረጃዎችን ይዘናል። አብራችሁን እንድትቆዩ ጋበዝናችሁ። በዓልን እንዲያከብሩ እስረኞችን ፈቶ የለቀቀው ፖሊስ በፍለጋ ላይ ነው። ከሰማይ የወረደው ግዙፍ ነገር ነዋሪዎችን በእጅጉ አስደንግጧል። በዱለቻ ወረዳ ዶፋን ተራራ ላይ የእሳተ ገሞራ ፍንዳታ ተከስቷል። የመሬት መንቀጥቀጡ አሁንም ከዕለት ዕለት እየጨመረ መጥቷል። ኢትዮጵያና ሶማሊያ ከስምምነት ላይ ደርሰዋል። እነዚህ ለሰዓቱ ያዘጋጀናቸው አበይት ርዕሶቻችን ናቸው። አሁን ወደ ዝርዝር መረጃዎቹ እንሻገራለሁ። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። በያላችሁበት መልካም ጊዜ። ወደ ቀዳሚው መረጃችን ስንሻገር በዱለቻ ወረዳ ዶፋን ተራራ ላይ የእሳተ ገሞራ ፍንዳታ ተከስቷል። ይህ ጉዳይ ከዕለት ዕለት እየጨመረ በመምጣቱ ነዋሪዎችን በእጅጉ አሳስቧል። ሰሞኑን የመሬት መንቀጥቀጥ ሲስተዋልባቸው ከነበሩ አካባቢዎች አንዱ በሆነው ዱለቻ ወረዳ ዶፋን ተራራ ላይ ነው ዛሬም የእሳተ ገሞራ ፍንዳታ የተከሰተው። ይህን ተከትሎም በአካባቢው ነዋሪዎች ላይ ጉዳት እንዳይደርስ ርብርብ እየተደረገ መሆኑን በአፋር ክልል የጋቢ ረሱ ዞን ዋና አስተዳዳሪ አብዱ አሊ ተናግረዋል። በዚሁ መሰረት በተቀናጀ ሁኔታ ወደ ጊዜያዊ መጠለያ የማጓጓዝ ስራ እየተሰራ ነውም ተብሏል። የመሬት መንቀጥቀጡ አሁንም በተደጋጋሚ መቀጠሉን ጠቅሰው የእሳተ ገሞራ ፍንዳታ ዛሬ በእጅጉ መከሰቱ ይባስ አስደንጋጭ ሆኗል ብለዋል። ንዝረቱም ከሰሞኑ ከፍ ያለና ጠንካራ ነበር ሲሉ ነው የተናገሩት። ወደ ቀጣዩ መረጃ ስንሻገር በዓልን እንዲያከብሩ እስረኞችን ፈቶ የለቀቀው ፖሊስ በቁጥጥር ስር ውሏል። የአገሪቱ ፖሊስ በአሁኑ ወቅት ተጠርጣሪዎችን ለማግኘት በፍለጋ ላይ ሲሆን ድርጊቱን የፈጸመው ፖሊስ ግን በቁጥጥር ስር ውሏል። በስካር መንፈስ ውስጥ እያለ አዲስ ዓመትን እንዲያከብሩ 13 እስረኞችን ፈቶ የለቀቀው የዛምቢያ ፖሊስ ነው በቁጥጥር ስር የዋለው። መርማሪ ኢንስፔክተር ቲተስ ፌሪ የተባለው ፖሊስ በቁጥጥር ስር የሚገኙ ተጠርጣሪዎችን በዋና ከተማዋ ሉሳካ ከሚገኘው ሊዮናርድ ቼሎ ፖሊስ ጣቢያ ነው ፈቶ የለቀቃቸው። ለረጅም ሰዓታት በጠጣው መጠጥ በአልኮል ተጽዕኖ ውስጥ የነበረው ኢንስፔክተሩ ድርጊቱን ከፈጸመ በኋላ ከሕግ ለማምለጥ ጥረት አድርጓል። ባልጠበቁት ሁኔታ ከእስር ቤት እንዲወጡ የተፈቀደላቸው ታሳሪዎች በዝርፊያ፣ በስርቆትና በአካላዊ ጥቃት በማድረስ ተጠርጥረው በቁጥጥር ስር የሚገኙ ነበሩ። በአሁኑ ወቅት ሉሳካ የሚገኘው የሊዮናርድ ቼሎ ፖሊስ ጣቢያ ፖሊስ አባላት ያመለጡትን ተጠርጣሪዎች በቁጥጥር ስር ለማዋል በአደን ላይ እንደሚገኙ አላይን ዘግቧል። የፖሊስ ቃል አቀባዩ ሬ ሃሙንጋ እንደተናገሩት ከሆነ ኢንስፔክተሩ ድርጊቱን የፈጸሙት በአዲስ ዓመት ዋዜማ ተረኛ የእስረኛ ጠባቂ ከሆነችው የፖሊስ አባል የእስር ቤቶቹን ቁልፍ በኃይል እንደቀማት ተናግረዋል። በመቀጠልም ኢንስፔክተሩ የወንድና ሴት የእስር ቤት ክፍሎችን በመክፈት ወደ አዲስ ዓመት ለመሻገር ነጻ ሆናቸዋል በማለት ከእስር ቤቱ እንዲወጡ እንዳዘዛቸው ቃል አቀባዩ ገልጸዋል። በስካር መንፈስ ውስጥ ሆኖ ያልተጠበቀውን ድርጊት የፈጸመው መርማሪ ኢንስፔክተር ወዲያውኑ ከአካባቢው ለመሸሽ ቢሞክርም በፖሊስ ቁጥጥር ስር ውሏል። ኢንስፔክተሩ ድርጊቱን ለምን እንደፈጸመ እስካሁን ቃሉን አልሰጠም። ፖሊስ በበኩሉ ከእስረኞቹ መለቀቅ ጀርባ የስካር ስህተት ወይስ ድብቅ ዓላማ ያለው የተቀነባበረ ድርጊት የሚለውን ለማጣራት በምርመራ ላይ ይገኛል ሲል ቢቢሲ ዘግቧል። የኬንያ መንደር ነዋሪዎች እንቅልፍ ያሳጣው ከሰማይ የወረደው አዲስ ነገር ምንድን ነው? በቀጣይነት የምንመለከተው ጉዳይ ነው። 2.5 ሜትር ስፋትና 500 ኪሎ ግራም ክብደት ያለው ቁስ ነው ዛሬ ከሰማይ የወረደው። ከሰማይ የወረደው ግዙፍ ነገር ነዋሪዎችን በእጅጉ አስደንግጧል። በኬንያ ማኩኒ ካውንቲ በተባለች መንደር የወደቀው ክብ ቁስ 2.5 ሜትር ስፋት ያለው ሲሆን 500 ኪሎ ግራም ክብደት እንዳለው ተገልጿል። በመንደሯ ነዋሪዎች ላይ ጉዳት ባያደርስም ከፍተኛ ድንጋጤ መፍጠሩን የኬንያው ቴሌቪዥን ጣቢያ ኤንቲቪ ዘግቧል። ጆሴፍ ሙትዋ የተባሉ የመንደሯ ነዋሪ ከብቶቼን ስጠብቅ ከፍተኛ ድምፅ ሰማሁ፣ ግን ምንም ጭስ አላየሁም። የመኪና አደጋ እየደረሰ መሰለኝ። ወደ መንገድ ዳር ወጥቼ ብመለከትም የተጋጨ ነገር የለም ብለዋል። ሙቷ በሁኔታው ተደናግጠው አካባቢያቸውን መቃኘት ሲቀጥሉ በእሳት የተከበበ የመኪና ጎማ የሚመስል ክብ ነገር ከሰማይ በዝግታ ሲወርድ መመልከታቸውንና ዛፎችን ገነዳድሶ ካረፈ በኋላ እሳቱ መጥፋቱንም ይናገራሉ። ቁሱ ቤት ላይ ወድቆ ቢሆን ኖሮ ከባድ ችግር ይፈጠር ነበር። ከዚህ አስደንጋጭ ነገር መውደቅ በኋላ ምን ይከሰት ይሆን በሚል እንቅልፍ አጥተናል ሲሉም ተናግረዋል። የኬንያ የስፔስ ኤጀንሲ ባለሙያዎች ወደ ስፍራው በማቅናት የወደቀው ነገር ምንነት ለማጥናት የሞከሩ ሲሆን ወደ ህዋ የመጠቁ ሮኬቶች ቁርጥራጭ ሊሆን እንደሚችል ገምተዋል ሲል አላይን ዘግቧል። በሙኩኩ መንደር የወደቀው የቀለበት ቅርጽ ያለው ቁስ ከሮኬት ከተነጠለ በኋላ የሚፈረካከስ እንደነበር የተገለጸ ሲሆን የየትኛው ሀገር ወይም ኩባንያ ንብረት እንደሆነ የማጣራት ስራው ተጀምሯል። እንደዚህ አይነት ቁሶች ወደ ምድር ምህዋር ሲመለሱ ራሳቸውን እንዲያቀጣጥሉ አሊያም ወደ ውቅያኖሶች እንዲገቡ ተደርጎ የሚሰሩ ናቸው ብሏል የኬንያው ስፔስ ኤጀንሲ። ባለፉት 6 አስርት ዓመታት የሀገራት የውሃ ላይ ፉክክር መጠናከር ከሰማይ ላይ የወደቁ ቁሶች እንዲበራከቱ ማድረጉን ኒውዮርክ ታይምስ አስነብቧል። የአውሮፓ የጠፈር ኤጀንሲ ባለፈው ዓመት ባወጣው መረጃ በዝቅተኛ የምድር ምህዋር ውስጥ ከ14,000 ቶን በላይ ቁሶች እንዳሉም ገምቷል። ከዚህ ውስጥም ከአንድ ሶስተኛ በላይ የሚሆኑት ለህዋ ምርምር የሚያስፈልጉ ቁሳቁሶች መሆናቸው ነው የተጠቆመው። በየዓመቱ ከ110 በላይ የሳተላይት ማምጠቅ ሙከራዎች ይደረጋሉ። በጥቂቱ 10 ሳተላይቶችና ሌሎች የምርምር ቁሳቁሶች ወደ ትንንሽ ስብርባሪዎች ይቀየራሉ ብለዋል። ይህም ከህዋ ላይ ወደ መሬት የሚወድቁ ነገሮች እንዲበራከቱ ማድረጉ ነው የተነገረው። ባለፈው ዓመት መጋቢት ወር ከዓለም አቀፉ የስፔስ ጣቢያ የወደቀው ስብርባሪ በፍሎሪዳ የአንድ መኖሪያ ቤትን ጣሪያ በስቶ መግባቱ የሚታወስ ነው። ወደ ቀጣዩ መረጃ እንሻገራለን። ኢትዮጵያና ሶማሊያ ስምምነት ላይ ደርሰዋል። ኢትዮጵያ በቀጠናው የኢኮኖሚ ትስስር እንዲጠናከርና ዘላቂ ሰላምና መረጋጋት እንዲሰፍን ለማድረግ ከጎረቤት ሀገራት ጋር በትብብር እየሰራች ነው ሲሉ የውጭ ጉዳይ ሚኒስትር ቃል አቀባይ ክቡር አምባሳደር ነቢያት ጌታቸው በወቅታዊ አካባቢያዊና ዓለም አቀፋዊ ጉዳዮች ዙሪያ መግለጫ ሰጥተዋል። ቃል አቀባዩ በመግለጫቸው ባለፉት ጥቂት ሳምንታትና ቀናት ውስጥ በኢትዮጵያ ከፍተኛ ባለስልጣናት የተመራ ልዑካን ቡድን በጎረቤት ሀገራት ጉብኝት ማድረጉን ገልጸዋል። ክቡር አምባሳደር ነቢያት ጌታቸው በክቡር ውጭ ጉዳይ ሚኒስተር ዶክተር ጌዲዮን ጢሞቴዎስ የተመራው ልዑካን በቅርቡ በጅቡቲና በኬንያ እንዲሁም በክብርት የመከላከያ ሚኒስተር ኢንጂነር አይሻ መሐመድ የተመራ ልዑካን በሶማሊያ ጉብኝት ማድረጉን በመግለጫቸው አንስተዋል። ቃል አቀባዩ ይህ ተከታታይነት ያለው የከፍተኛ ባለስልጣናት የጎረቤት አገራት ጉብኝት ኢትዮጵያ በቀጠናው የኢኮኖሚ ትስስር እንዲጠናከርና ዘላቂ ሰላምና መረጋጋት እንዲሰፍን ለማድረግ ከጎረቤት አገራት ጋር በትብብር እየሰራች መሆኑን የሚያረጋግጥ ነው ብለዋል። በጉብኝቱም ኢትዮጵያ በሁለትዮሽና በቀጠናዊ ጉዳዮች ዙሪያ በፖለቲካና በኢኮኖሚ ዲፕሎማሲ በህዝብ ለህዝብ ትስስር ያለውን ግንኙነት የበለጠ በማጠናከር ረገድ ጉልህ ሚና እንዳለውም ገልጸዋል። አሸባሪው አልሻባብን በጋራ በመዋጋት የቀጠናው ሰላምና ደህንነት እየተረጋገጠ እንዲሆን በሚደረገው ጥረትም የሰሞኑ ውይይቶች ወሳኝ ድርሻ እንዳላቸው ቃል አቀባዩ አብራርተዋል። ኢትዮጵያና ሶማሊያ በአዲሱ የአፍሪካ ህብረት የሶማሊያ ድጋፍና ማረጋጋት ተልዕኮ አውሶም ላይ በትብብር ለመስራት ስምምነት ላይ መድረሳቸውን ያስታወቁት የኢትዮጵያ የውጭ ጉዳይ ሚኒስተር በመከላከያ ሚኒስቴር ኢንጂነር አይሻ መሐመድ የሚመራ የሀገሪቱ ከፍተኛ ልዑካን ወደ ሶማሊያ ማቅናቱን ተከትሎ ነው። ሀገራቱ በአውሶም ተልዕኮ ለመተባበር ስምምነት ላይ ደርሰዋል ተብሏል። ወደ ቀጣዩ መረጃ ስንሻገር የደቡብ ኮሪያ ባለስልጣናት ፕሬዝደንቱን በቁጥጥር ስር ለመዋል ያደረጉት ጥረት በጸጥታ አካላት ፍጥጫ ምክንያት ሳይሳካ መቅረቱ ተገልጿል። የደቡብ ኮሪያ ባለስልጣናት ወታደራዊ አዋጅ በማወጃቸው ምክንያት የታገዱትን ፕሬዝዳንት ዩን ሱክን በዛሬው ዕለት በቁጥጥር ስር ለመዋል ያደረጉት ጥረት ከፕሬዝደንታዊ የጥበቃ አባላት ጋር በተፈጠረ ፍጥጫ ሳይሳካ ቀርቷል። ዩን እሳቸውን በቁጥጥር ስር ለማድረግ የሚደረግን ጥረት እንደሚያስቆሙ ሲዝቱ በመቶዎች የሚቆጠሩ ደጋፊዎቻቸው በማለዳ በፕሬዝደንቱ መኖሪያ ደጃፍ ተሰብስበው ተቃውሞ ማሰማታቸውን ነው ሮይተርስ የዘገበው። ዩን ያወጁትን ለአጭር ጊዜ የቆየውን ወታደራዊ ሕግ እየመረመረ ካለው በከፍተኛ ባለስልጣናት ላይ የሙስና ምርመራ ከሚደረገው ተቋም የመጡ ባለስልጣናት ገና ሳይነጋ ነበር ቤተ መንግስቱ መግቢያ በር ላይ የደረሱት። ወደ ቤተ መንግስቱ ከገቡ በኋላም የሲአይኤ ባለስልጣናትና አብረዋቸው የነበሩ ፖሊሶች በቤተ መንግስቱ የጸጥታ አገልግሎት እንዲሁም ወታደሮች መከበባቸውን ዘገባው ጠቅሷል። የደቡብ ኮሪያ ብሔራዊ የመከላከያ ሚኒስቴር ወታደሮቹ በቤተ መንግስቱ የጸጥታ አገልግሎት ስር ናቸው ብሏል።
በዩን ለሕግ ተገዢ አለመሆን ያዘነው ሲአይኦ ለባለስልጣናቱ ደህንነት ሲል ዩንን በቁጥጥር ስር የመዋል ጥረቱን አቁሟል። አሁን እየተካሄደ ባለው ፍጥጫ ምክንያት የእስር ማዘዣውን ተግባራዊ ለማድረግ የማይቻል ነው ብሏል። የዩን ጠበቃ ባለፈው አርብ ዕለት ባወጣው መግለጫ ዩንን ለማሰር የወጣው ትዕዛዝ ሕጋዊ አለመሆኑንና ሕጋዊ እርምጃ እንደሚወስዱ መግለጹ ይታወሳል። ፍርድ ቤት በዩን ላይ የቀረበውን የእስር ማዘዣ ያጸደቀው ዩን ከዚህ በፊት በተደጋጋሚ ለጥያቄ ተፈልገው ባለመቅረባቸው እንደነበርም ተዘግቧል። በመጨረሻም አንበሶች በሚኖሩበት ፓርክ ውስጥ ለ5 ቀናት የቆየው የ8 ዓመት ሕፃን በሕይወት ተገኝቷል። በሰሜናዊ ዚምባብዌ አንበሶችና ዝሆኖች በሚኖሩበት ፓርክ ውስጥ ለ5 ቀናት የቆየው አንድ የ8 ዓመት ሕፃን በሕይወት መገኘቱን የአገሪቱ የፓርላማ አባል ገልጸዋል። ሕፃኑ አምስቱን ቀናት ለማሳለፍ በሚያገሱ አንበሶች መካከል ዝሆኖች በአቅራቢያው ሲያልፉ በድንጋያማ ቦታ ተኝቶ የዱር ፍራፍሬ እየበላ ነበር ሲሉም ተናግረዋል። ፓርኩ 40 የሚሆኑ አንበሶች አሉት። በአንድ ወቅት ከፍተኛ ቁጥር ያላቸውን አንበሶች በመያዝ ከአፍሪካ ቀዳሚ እንደነበር አፍሪካን ፓርክስ ገልጿል። የዚምባብዌ ፓርኮችና የዱር አራዊት አስተዳደር ባለስልጣን ጉዳዩን ለቢቢሲ ቢያረጋግጥም ግን ተጨማሪ መረጃ ከመስጠት ተቆጥቧል። የ8 ዓመቱ ታዳጊ ስለ ዱር እንስሳትና በአስቸጋሪ ወቅቶች የማሳለፍ ልምዱን ተጠቅሞ በሕይወት ለመቆየት መቻሉን ነው የተነገረው። የ8 ዓመቱ ታዳጊ ከደረሰበት ችግር የተረፈው የዱር ፍራፍሬ በመብላት ነው። ከዚህም በተጨማሪ በወንዞች አቅራቢያ ያሉ ደረቅ መሬቶችን በመቆፈር ውሃ ማግኘቱን አስታውቀው ይህንን ለድርቅ ተጋላጭ አካባቢ በመኖር የተማረው መሆኑንም ጠቅሰዋል። ፓርኩ ከ1470 ካሬ ኪሎ ሜትር በላይ ስፋት ያለው ሲሆን የሜዳ አህያ፣ ዝሆኖች፣ ጉማሬዎችና አንበሶች መኖሪያ ነው። በማህበራዊ ሚዲያዎች ላይ በርካቶች ልጁ ችግሩን ተቋቁሞ በሕይወት በመቆየቱ በእጅጉ እያወደሱት ነው። ወደ ቀጣዩ መረጃ ስንሻገር በአሜሪካ ካሊፎርኒያ ግዛት አንድ አነስተኛ አውሮፕላን ከንግድ ህንፃ ጋር ተጋጭቶ የሁለት ሰዎች ሕይወት መቅጠፉንና 18 ሰዎች መጎዳታቸውን ባለስልጣናቱ አስታወቁ። 10ሩ የተጎዱ ሰዎች ወደ ሆስፒታል መወሰዳቸውንና ስምንቱ ደግሞ እዛው አደጋ የደረሰበት ስፍራ ላይ መታከማቸውን ፖሊስ አስታውቋል። RV-10 የተሰኘው አነስተኛው አውሮፕላን በአገሬው ሰዓት አቆጣጠር ከቀኑ 8 ሰዓት ከ15 መጋጨቱን የአሜሪካ አቪዬሽን አስተዳደር አስታውቋል። ባለስልጣናቱ አደጋው እንዴት እንደተከሰተ ተጨማሪ ዝርዝር መረጃ አልሰጡም። ሕይወታቸው ያለፉት ሁለት ግለሰቦች የአውሮፕላኑ ሰራተኞች ይሁኑ ወይም ደግሞ ተሳፋሪዎች በሚለው ላይ የተገለጸ ነገር የለም። ፖሊስ በአካባቢው ያሉ ህንፃ ነዋሪዎችን እያስወጡ መሆኑን ገልጾ ህዝቡም አደጋው ከተከሰተበት ስፍራ እንዲርቅ እየተጠየቀ ይገኛል። የአካባቢው ምክር ቤት ተወካይ በዚህ አደጋ የተመታው የቤት ዕቃዎችን የሚያመርት የንግድ ህንፃ መሆኑን ገልጿል። ከተጎጂዎቹ መካከል አብዛኞቹ የፋብሪካው ሰራተኞች መሆናቸውንም አክለዋል። ከአየር ላይ የተነሱ ፎቶዎች አውሮፕላኑ የተወሰነ ክፍል ህንፃው ውስጥ መግባቱን ያሳያሉ ብለዋል። አደጋውን ተከትሎ እሳት የተነሳ ሲሆን የእሳት አደጋ ሰራተኞች ተባብረው እሳቱን ማጥፋታቸውም ተዘግቧል። ህንፃውን ተሻግሮ ካለ መንገድ የተቀረጹ የደህንነት ምስሎች የእሳት ፍንዳታ ማሳየታቸውን የአገር ውስጥ የዜና ወኪሎች መዘገባቸው ተገልጿል። ሰዎች በአደጋው በከፍተኛ ድንጋጤ ላይ ናቸው ሲሉ ማርክ አንደርሰን የተሰኙ የዓይን እማኝ ለቴሌቪዥን ጣቢያ ተናግረዋል። ከፍተኛ ፍንዳታ ተሰማ። ከዚያም በኋላ አንደኛው ነዋሪ ወጥቶ ሲያይ ህንፃው በእሳት ተያይዞ አየ ብለዋል። አውሮፕላኑ ከተነሳ በኋላ ብዙም ሳይቆይ ወደ አውሮፕላን ማረፊያ እየተመለሰ እንደነበር የቴሌቪዥን ጣቢያው አክሎ ዘግቧል። 100 ያህል ሰዎች ሚካኤል ኒኮላስ ዲዛይን የተሰኘ የቤት ዕቃ ማምረቻ ፋብሪካ እንዲወጡ መደረጋቸው ኦሬንጅ ካውንቲ የተሰኘው ጋዜጣ ዘግቧል። ባለፉት 2 ወራት የአውሮፕላን የመከስከስ አደጋ ሲያጋጥም ይህ ሁለተኛው እንደሆነ የቢቢሲ የአሜሪካ አጋር የሆነው ሲቢኤስ ዘግቧል። ህዳር ወር ላይ አሁን አደጋ ከደረሰው ህንፃ በቅርብ ርቀት አንድ አውሮፕላን ከአንድ ዛፍ ጋር ተጋጭቶ አደጋ መከሰቱ የሚታወስ ነው። በዚያ አደጋ ምንም አይነት ከባድ ጉዳት አልደረሰም ነበር። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ለሰዓቱ ያዘጋጀናቸው መረጃዎቻችን በእንዲህ መልኩ ተጠናቀዋል። አብራችሁን ስለነበራችሁ፣ ይህንን ቻናል like፣ subscribe ስለምታደርጉ ምስጋናችን ከልብ ነው። መልካም ጊዜ በያላችሁበት።